እየሰራን አንለወጥም፣ እየለፋን አንለወጥም። እድሜ ልካችንን ከማንም የተሻለ ችሎታ ይዘን የሰላቢ መተት ከተላከባችሁ እንኳን ልብስ ልትገዙ ይቅርና እጃችሁ ላይ ምንም ነገር አይኖርም። አመድ አፋሽ ነው የምትወጡት። ለሰይጣን ሰርተው አንዴ የአጋንንትን ልጅነቱን አጽድቀህለት እንደገና አንተ ቤተክርስቲያን ክርስትና ማስነሳት ምን ማለት ነው? ሁሌም የሚያስደስታቸው የሰዎች እልቂት ነው። ሁሌም የሚያስደስታቸው ደም ማየት ነው። ሁሌም የሚያስደስታቸው ሰዎች ሲታረዱ መመልከት ነው። የእናት የአባቴ ውቃቢ ልጆቼን ጠብቅልኝ፣ እኔን እንደዛ ብሎ ነገር የለም። አምላክ አንድ ብቻ ነው። ረጅም ሰዓት ካፌ ውስጥ የሚያሳልፉ ነጋዴዎችን አውቃለሁ። አንዳንዶቹ እንደውም ሱስ የገቡ ሰዎችን በጩቤ በጭካኔ የሚወጉ ሰዎችን ስትመለከቱ፣ ደም የሚያፈሱ ማረድ ምንም የማይመስላቸውን ሰዎች ስትመለከቱ የጠቋር መንፈስ እላያቸው ላይ እንዳለ አትጠራጠሩ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የፕሮግራሜ ተከታታዮች፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ እንድንወያይበት ወይም ደግሞ ወደ እናንተ ላደርሰው የፈለግኩት መረጃ ብዙዎቻችሁን የሚመለከት፣ ብዙዎቻችንን የሚመለከት እንዲሁም ደግሞ ጥንቃቄ እንድናደርግ የሚያስችለን መረጃ ነው። ይኸው ምንድን ነው? የሰላቢ መተት። ብዙዎች እንግዲህ በሰላቢ መተት እየተጠቁ ስለሆነ ነው። ትደውሉልኛላችሁ በየጊዜው፣ በቀን ብዙ ስልኮች ይደውላሉ። ሁሉም እንግዲህ ከመተት ጋር የተያያዙ ናቸው። መረጃ የሚጠይቁ እንደዚህ ሆነናል፣ እንደዚህ ተላከብን፣ ምን እናድርግ የሚሉ ናቸው። እና ለዛ እንደ መፍትሄ ነቃቅሼ ያወጣቸውን ከመምህራን ትምህርት እሱንም ይዤ ቀርቤያለሁ። መፍትሄውን በኋላ እንመለከተዋለን። ነገር ግን አንደኛ የሰላቢ መተት ምንድን ነው? የሰላቢ መተት እንደተላከብን የምናውቅበት መንገድ ምንድን ነው የሚለውን በደንብ እንመለከታለን እና በማን እንደሚላክ፣ እነማን እንደሚልኩብን፣ ለምን እንደሚልኩብንም ጭምር እንወያያለን ማለት ነው። በነገራችን ላይ እንዲህ አይነት መርሃ ግብር እያዘጋጀው ሳቀርብ reference ኤ ወይም ደግሞ source ኤ፣ ምንጬ የመምህራኖቻችን መጽሐፎች ናቸው። የመምህራኖቻችን የሰሯቸው ዶክመንተሪዎች ናቸው። ጥናታዊ ፊልሞች ናቸው እና በዚህ ጉዳይ ላይ የሚሰሩ በርካታ መምህራኖች እንዳሉን ይታወቃል። እና እነዛ ምንጮቼ እንደሆኑ ልነግራችሁ እፈልጋለሁ። በዚህ ጉዳይ ላይ የተጻፉ መጽሐፍቶችን አሳድጄ አነባለሁ፣ ስራዬ ስለሆነ። በዚህ ጉዳይ ላይ በርካታ መጽሐፎች ተጽፈዋል። በነ ቀሲስ ሄኖክ፣ በነ መምህር ተስፋዬ፣ በነ መልአከ መንክራት ግርማ ወንድሙ እና በመሳሰሉትም እና የውጭ ሀገር መጽሐፎችም አሉ። በዚህ ጉዳይ ላይ spirit ን በተመለከተ፣ spiritual life ን በተመለከተ የተጻፉ ስለ መተት፣ ነጮች white and black magic የሚሉት፣ ነጭና ጥቁር መተት፣ በዛ በዛ ጉዳይ ላይ ብዙ የተጻፉ መጽሐፎች ስላሉ reference ኦቼ እነሱ ናቸው ልላችሁ ፈልጌ ነው። አንዳንዶቻችሁ እንደ አንተ ይህን እንዴት አወቅ? ይሄ ሊገርማችሁ አይገባም። ይሄ የምርጫ ጉዳይ ነው፣ የህይወት ጉዳይ ነው። የህይወት ምርጫ ይሄ ስለሆነ በዚህ ጉዳይ ላይ እሰራለሁ የምል ከሆነ በዚህ ጉዳይ ላይ የተጻፉ መጽሐፎችን ሁሉ ሰብስቤ ማንበብ አለብኝ፣ ግዴታ ስለሆነ ማለት ነው። እና ያንን ማሳወቅ ስላለብኝ ነው። ወደ ዋናው ርዕሴ ልመልሳችሁ። እንግዲህ የሰላቢ መተት እንደተላከብን የምናውቅበትን መንገድ ከመናገሬ በፊት ራሱ የሰላቢ መተት ምንድን ነው ነው፣ ሰላቢ ምንድን ነው ነው ያለውን ነገር በመተት አማካይነት ያለንን የራሳችንን ንብረት የሚሰውርብን፣ የሚቀማን፣ የሚያጠፋብን ማለት ነው። ሌላ ትርጉም የለውም። ስለዚህ ያ ከሆነ በምን ይላካል የሚለውን ነገር ደግሞ ስንመለከት እንግዲህ የሰላቢ መተት የሚልክብን ሰው በተለያዩ መንገድ ያንን ሊያደርግ ይችላል። አንደኛው በእንስሳ አማካይነት ማለት ነው። እና ይሄ ማለት ምንድን ነው? በአይጥ፣ በድመት፣ በዶሮ፣ በሞተ ውሻ፣ አንዳንዴም ደግሞ በድግምት ጽሁፍ አሰርተው ግድግዳችን ውስጥ፣ በተለይ ደግሞ ጎረቤት ከሆነ፣ ያ ሰው በእኛ እድል ላይ የሚቀና ከሆነ፣ በመተት ወይም ደግሞ በሰላቢ መተት ሊያጠቃን የሚፈልግ ከሆነ ግድግዳ እንደሚሰራ አስመስሎ፣ የእሱን ግድግዳ እንደሚሰራ አስመስሎ፣ ተዋሳኝ ግድግዳ ካለን፣ በተለይ በጉርብትና የምንኖር ከሆነ፣ ይሄ በብዛት ይሄ የጋራ የመንግስት ቤቶች ውስጥ የሚኖሩ ሰዎች የሚቸገሩበት ጉዳይ ነው እና ግድግዳ ላይ ተቆፍረው እዛ ውስጥ ይቀበራል። ወይም ደግሞ እነዛ ሰዎች በወዳጅነታቸው ዘመን ጥሩ ቅርርብ በእኛ ሰዓት በነበራቸው ዘመን እኛ በሌለንበት ምናልባት ወይ ልጆች ባሉበት እንደ ቀለል ማስማስ አድርገው እዛ ውስጥ ቀብሮ የሚሄዱም አሉ። እና እንደውም ትናንት አንድ ስልክ ተደውሎልኝ ነበረ። ትላንት ብዙም ስራ አልሰራሁም፣ ትንሽ ጉንፋን ይዞኝ ስለነበር ሰሞኑን ነግሬያችኋለሁ። አሁንም ድምፄ ጥሩ አይደለም፣ በዛም ይቅርታ ጠይቃለሁ። እንግዲህ ብዙ ሰው በጉንፋን እንደተያዘ እየተመለከትኩ ነው። በዛ አጋጣሚ እንግዲህ በጉንፋን የተያዛችሁ እግዜር ይማራችሁ ማለት እፈልጋለሁ። እና ወደ ዋናው ርዕሰ ጉዳይ ስመለስ ትላንት የደወሉልኝ እናት ምን አሉኝ? አንድ ነገር ላማክርህ ነበር አሉና ብዙ ታሪክ ከነገሩኝ በኋላ እኛ የምንኖረው አሉ ጠቅላላ አሁን ቤተሰቦቻቸው ልጆቻቸው ውጭ ሀገር ነው የሚኖሩት ሁሉም ማለት ይቻላል። እሳቸው ብቻቸውን ነው እዚህ የሚኖሩት እና እንደውም ሄጄ ነው የመጣሁት፣ ብዙ ጊዜ እዛ ቆይቻለሁ። ይሄን ያህል ዓመት ቆይቼ ግን እጄ ላይ አንድ ብር የለኝም አሉ እና በኋላ ነው እየገባቸው የመጡት። እንዴት እየገባቸው እንደመጣም ሲነግሩኝ መጀመሪያ እኛ ግራ ምንድን ነው እንል ነበር አሉ። በኋላ ግን ነገሮች በነገሮች ላይ የተደራረቡ ሲመጡ በተለይ በተለይ የመምህር ተስፋዬ አበራን በርካታ ቪዲዮዎች ታየንና ቤተሰብ ተነጋገርን አሉ። የዛ ጊዜ ገባን፣ አይናችን ተከፈተ፣ መንፈሳዊ አይናችን ተገለጠ የሚል ምስክርነትና የሰጡኝ እና ስንቀመጥ አሉ አሁን ልጆቼ ጠቅላላ እዛ ናቸው ብያለሁ። አንዳንዴ እናቴ ትመጣለች እኔ ጋ አሉ እና እናትየውም I think ለብቻቸው ነው የሚኖሩት እና የድሮ እናቶች የምታስታውሱ ከሆነ ደስ ይላቸዋል። ዘመናዊ ቤት ውስጥ ቢኖሩ ዝም ብለው መደብ ያሰሩና እዛ መደብ ላይ አጎዛ፣ አጎዛ ማለት በግ ታርዶ ተገፎ ቆዳው ደርቆ መደብ ላይ የሚቀመጠው ነው። በተለይ ገጠር ውስጥ ብዙዎቻችሁ ታውቁታላችሁ። እና አንዳንድ ዘመናዊ ቤቶች ውስጥም ያ ነገር አለ። በተለይ ሰዎች ተሰብስበው ምሳ የሚበላ ቤተሰብ ምሳ የሚበላበት ከዋናው ቤት በስተጀርባ ያሉ ሰርቪስ ቤቶች ላይ ብዙ ጊዜ እንደዚህ አይነት ነገር የተለመደ ነው። መደብ አሰርተው የጥንቱን ባህል እያስታወሱ አጎዛ ላይ የሚቀመጡ አጎዛ ላይ የሚተኙ ሰዎች አሉ። እና እኚህም እናትየው ሲመጡ ያሰሩት መደብ ላይ ነው። ነገር ግን ሁሌ የሆነ ጥሩ ያልሆነ ሽታ ይሸታቸዋል እና ምንድን ነው ትለኛለች እናቴ አሉ። ከዛ የሆነ ሰዓት ላይ በሌለሁበት ነው ያሉኝ። ይቆፈርና ሲታይ እዛ ውስጥ የሚገርማችሁ እንግዲህ ግድግዳ ተቆፍሮ ተምሶ ሲታይ የተገነዘ አይጥ፣ እንደገና ይሄ የ type stencil ወረቀቶች የሉ፣ በሱ ላይ የተተበተበ ትርጉም የማይገባ ጽሁፍ፣ ድግምት ነው ይሄ፣ ምንም አጠራጣሪ አይደለም። እና ያንን አወጣ ነው። ምን አደረጋችሁት አልኳቸው። መጀመሪያ አላወቁም ነበር። ለነገሩ ውሃ ነው ጸበል ደፍተንበታል፣ ግን ማቃጠል እንደነበረባቸው ነው እኔ እማምነው። እና እንዲህ እንዲህ አይነት ነገሮች ይፈጸማሉ ልላችሁ ፈልጌ ነው። እና የዛ ቤተሰብ ታሪክ ሌላ ታሪክ ስለሆነ እዛ ውስጥ አልገባም። እና እግረ መንገድ ምንድነው የሰላቢ መተት ሲደረግ እንዲህ አይነት ነገር የሚደረጋላችሁ ፈልጌ ነው። ግድግዳችሁ ውስጥ ይቀበራል። እንግዲህ የተገነዘ አይጥ ነው ያ ግድግዳ፣ አዋሳኝ ግድግዳ ተቆፍሮ ሲታይ የተገኘው። ምን ያህል ጊዜ አይጥ ተቀመጠ እነሱ የማያውቁትም። ረጅም ጊዜ ሊሆን ይችላል፣ ቅርብ ጊዜ ሊሆን ይችላል። ዞሮ ዞሮ ግን አይጥ ተገንዞ ግድግዳ ውስጥ ለተንኮል ካልሆነ ለመተት ካልሆነ በምንም ታምር አይቀመጥም። ሰው አይጥን ሲያገኝ ገሎ ያስወግዳል እንጂ ሰው ግድግዳ ውስጥ አይቀብርም። ሰው ግድግዳ ውስጥ ከአይጥ ጋር በ stencil አይነት ወረቀት ላይ የማይገባ ጽሁፍ በቀይ በአረንጓዴ በምናምን አጽፎ አያስቀምጥም መተት ካልሆነ። ይሄ ግልጽ መተት ነው እና የሰላቢ መተት በዛ አይነት መንገድ እንዲላካላችሁ ፈልጌ ነው። ይሄ ቤተሰብ አሁን እንደውም እናት ሲነግሩኝ ያ እንደተደረገ በኋላ ደረሰን አሉ። የሚገርም እንደዛ በፍቅር ይኖር የነበረ ቤተሰብ አሁን እናትና ልጆች መግባባት ተስኗቸዋል። ያለ ምክንያት ነው የሚጨቃጨቁት። ልጆች አሜሪካ ሆነው እናት እዚህ ሆነው በምንም ሊግባቡ አይችሉም። ስልክ እንኳን ቢደዋውሉ 2 ደቂቃ በሰላም አያወሩም። እኚህ ሴትም ሄደው ነበር እዛ። ከዛ ሲመጡ ባዶ እጃቸውን ነው የመጡት። ሰርተዋል እጅግ በርካታ ዓመታት፣ ግን አንድ ብር ይዤ አልመጣሁም ነው ያሉት። እንደውም ጓደኞቼ እዛ ያሉ የልጆቼ ጓደኞች እናቶች ምናምኖች በስጦታ የሰጡኝን ልብስ ነው ይዤ፣ ልብስ እንኳን መግዛት አልቻልኩም። አዎ የሰላቢ መተት ከተላከባችሁ እንኳን ልብስ ልትገዙ ይቅርና እጃችሁ ላይ ምንም ነገር አይኖርም። አመድ አፋሽ ነው የምትወጡት። It's obvious፣ ምንም ይሄ የምንደባበቀው ነገር አይደለም። ከዛ ውጭ የሚላከው ምንድን ነው? በመጨባበጥ ነው። ተንኮል ያሰበ ሰው ወይም ደግሞ እናንተ ላይ የሰላቢ መተት ማድረግ የፈለገ ሰው አሰርቶ መጥቶ ያንን ተቀብቶ እጃችሁን ይጨብጣችኋል፣ መንፈሱን ወደ እናንተ ያስገባል ማለት ነው። ሌላው ብር በማበደር ነው። ይህን ብዙ ጊዜ ተነጋግረናል። ብር በማበደር በመበደር ያንን ገንዘብ ሲመልሱ እዛ ላይ መተት አሰርቶ በመስጠት even በ50 ብር፣ በ100 ብር፣ በ200 ብር ይሰራል። ብዙ ሰዎች ተሰርቶባቸው ህይወታቸው ተመሰቃቅሏል። ስለዚህ በምን ይላካል የሚለው ነጥብ ላይ ስንመጣ በእነዚህ ነገሮች ነው የሚላከው እንደነገርኳችሁ ማለት ነው። ማነው የሚልክብን? ይሄ ግልጽና ግልጽ ነው። በእኛ እድል፣ በእኛ መሻሻል፣ በእኛ ከፍ ከፍ እያለ መሄድ የሚናደዱ የቅርብ ሰዎቻችን፣ የሚቀኑ የቅርብ ሰዎቻችን፣ የእኛን እድል መውሰድ የፈለጉ የቅርብ ሰዎቻችን፣ በእኛ እድል መማር የሚፈልጉ፣ በእኛ እድል መስራት የሚፈልጉ፣ በእኛ እድል መኖርና መበልጸግ የሚፈልጉ ሰዎች ናቸው። ይሄ በደንብ ሊታወቅ ይገባል። ስለዚህ እነዚህ ሰዎች ናቸው እንግዲህ የሰላቢ መተትን ቅድም በነገርኳችሁ መንገድ የሚልኩብን ማለት ነው። ሌላው እንግዲህ የሚልኩበትን ሰዎች አወቅን፣ በምን እንደሚላክ አወቅን። ሌላስ ምልክት አለ ወይ የምናውቅበት መንገድ? ስለዚህ ይህንን ካወቅን፣ እነማን እንደሚልኩ ካወቅን፣ በምን እንደሚልኩ ካወቅን፣ እንደተላከብን የምናውቀውስ በምን መንገድ ነው? ይሄ ደግሞ ዋነኛው ሀሳብና ዋነኛው ነጥብ ነው። አንደኛው የሰላቢ መተት ከተላከብን ጊዜ ጀምሮ ከወትሮ በተለየ ሁኔታ ገንዘባችን ይጠፋል። ከወትሮ በተለየ ሁኔታ ኪሳችሁ ብዙ ገንዘብ ይዛችሁ ሊሆን ይችላል። ነገር ግን ምን እንዳደረጋችሁት፣ ወዴት እንደወሰዳችሁት፣ ምን እንደገዛችሁበት፣ ለምን እንዳዋላችሁት በማታውቁበት መንገድ ያ ገንዘብ ከኪሳችሁ ውስጥ ሲጠፋ ትመለከቱታላችሁ፣ ግራ እስክትጋቡ ድረስ ማለት ነው። አንደኛው ምልክት እሱ ነው እና ከወትሮ በተለየ ሁኔታ ገንዘባችሁ ይጠፋባችኋል። ሌላው ምንድነው? ንብረታችንን ያስቀመጥንበት ቦታ ይሰወርብናል፣ ይጠፋብናል። የት እንዳስቀመጣችሁ እኮ ታውቃላችሁ። ትላንት የት እንዳስቀመጣችሁ፣ ትላንት ወዲያ የት እንዳስቀመጣችሁ። ነገር ግን እዛ ቦታ ላይ ሄዳችሁ ስትፈልጉት ያንን ንብረት አታገኙትም። ይሄ የሰላቢ መንፈስ የሚያደርገው ነገር ነው እና ብዙ ጊዜ እንዲህ አይነት ነገሮች ወርቅና መሰል ጌጣጌጦች፣ የብር ጌጦች፣ የወርቅ ጌጣጌጦች፣ እንቁዎች፣ አልማዞች እንደ ሀብታችን መጠን እዛ ላይ happen የሚያደርግ ነው። እንግዲህ ንብረታችንን ወርቃችሁን፣ ብራችሁን፣ ብር ስላችሁ ይሄ cash money ውን ሳይሆን የጌጡን ብር ማለት ነው። እንደገና ደግሞ በጣም ሀብታሞችም ከሆናችሁ አልማዞቻችሁን ያስቀመጣችሁበትን ቦታ ለማስታወስ እየሞከራችሁ እንኳን ይሰወርባችኋል እና ይሄ የሰላቢ መተት ሲላክባችሁ የምትመለከቱት ሁለተኛው ምልክት ነው። ሌላው እና በጣም የብዙ ሰዎች የጋራ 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 ችግር የሆነው እየሰራን አንለወጥም፣ እየለፋን አንለወጥም። እድሜ ልካችንን ከማንም የተሻለ ችሎታ ይዘን፣ ከማንም የተሻለ ብቃት ይዘን እንዳክራለን እንጂ ጠብ የሚል ነገር የለም እና አመላፋሾች እንሆናለን ማለት ነው። በሌላ ቋንቋ ለፍቶ መና እንሆናለን ማለት ነው በሌላ ቋንቋ። እና እንዲህ አይነት ሰዎች አሁን ከመቼውም ጊዜ በላይ ኢትዮጵያ ውስጥ እየተበራከቱ ነው። ይሰራሉ፣ ይዳክራሉ፣ ከማንም በላይ ብቃት አላቸው፣ ከማንም በላይ እውቀት አላቸው፣ ከማንም በላይ ትምህርት ማስረጃ አላቸው። የትምህርት ማስረጃ እንደ መመዘኛ ከተቆጠረ ማለት ነው። አሁን አንድ ሰው አራትና አምስት ወረቀት ወይም ደግሞ ዲግሪ ይዞ የሚኖር ኑሮ እየተመለከትን ነው። ከሱ ይልቅ ቀልደው ገንዘብ የሚያገኙ ሰዎች ከሱ የተሻለ ህይወት እየኖሩ ነው። እና ይሄ ደግሞ ወደፊት በተለይ በትምህርት ፖሊሲም ሆነ በተማሪዎች ላይ ተጽዕኖ ያሳድራል ብዬ አስባለሁ። እኔ እገሌ እንደዚህ እያላገጠ ገንዘብ እያገኘ እኔ አራትና አምስት ዲግሪ ይዤ የማያልፍልኝ ከሆነ በቃ እኔ ትምህርት ምን ያደርግልኛል የሚል ድምዳሜ ላይ እንደርሳለን። እንደዚህ አይነት ፍንጮችንም ደግሞ እየተመለከትን ነው እና ይሄ ነገር አንድ የማይባል ከሆነ ወደፊት የተማረ ዜጋ እናጣለን ማለት ነው እና እየሰራን አንለወጥም። ይሄኛው ሶስተኛው ምልክት ነው። ሌላው በተለይ ነጋዴዎች ከሆነን ንግዳችን በፍጥነት በፍጥነት በሚገርም ሁኔታ በማይታመን ሁኔታ ሲቀዘቅዝ እንመለከተዋለን እና ይሄ የሰላቢ መተት የተላከባቸው ነጋዴዎች ላይ የሚታይ እውነታ ነው። ንግዳቸው ይቀዘቅዛል። ጎበዝ ነጋዴዎች ናቸው፣ ይታወቃሉ፣ ታማኞች ናቸው፣ ብዙ ገንዘብ ያንቀሳቅሳሉ። ልክ የሰላቢ መተት ከተላከባቸው ጊዜ ጀምሮ ግን ያ ንግዳቸው ከነሱ አልፎ ሌሎችን በሚያስገርም አይነት ሁኔታ በጣም ይቀዘቅዛል። ይሄ በተለይ ብዙ ወዳጆችም ስላሉኝ ነው። መርካቶ ውስጥ ገብታችሁ መመልከት ትችላላችሁ። ብዙ የመርካቶ ወዳጆቼ በተገናኘንበት አጋጣሚ ሁሉ የሚያጫውቱኝ ይሄ ነው። እገሌን ታውቀው የለም አይሆን እኮ ከስሯል፣ እገሌን ታውቀው እንግዲህ በጣም የምታውቋቸው በጣም ጎበዝ የሆኑ ነጋዴዎች፣ ምንም አይነት ሱስ ውስጥ የሌሉ ስራቸውን ብቻ የሚሉ ሰዎች ድንገት ከሳስረው ትመለከቷቸዋላችሁ እና በአብዛኛው ግን ጀርባቸውን ስትፈትሹ እነዚህ ሰዎች የሰላቢ መተት የተላከባቸው ሰዎች ሆነው ታገኟቸዋላችሁ ማለት ነው። እና ሌላው እንግዲህ የሰላቢ መተት ሲላክባችሁ ለምሳሌ በርካታ መኪኖች ሊኖሯችሁ ይችላል። የቤት መኪና፣ የንግድ መኪና፣ መኪናዎቻችሁ በማታውቁት ምክንያት አዲስ መኪና ሊሆን ይችላል ተበላሽቶ ሲቆም ትመለከታላችሁ። ይሄም ብቻም አይደለም፣ ባለበት ቆሞ ሊበሰብስ ሁሉ ይችላል እና ብዙ ጊዜ አላያችሁም? የሆነ ሱቅ በር ላይ፣ የሆነ ገራጅ አካባቢ ወይም የሆነ የመኖሪያ አካባቢ ላይ መኪኖች ትናንትና ምንም ሲንቀሳቀሱ የተመለከታችኋቸው መኪኖች ድንገት ቆመው እየቆየ ሳር በቅሎባቸው፣ ጎማቸው ተንፍሶ፣ ቆዳቸው ምንድነው ቦዲያቸው ተላልጦ ፀሐይ በልቶት እንደው እድሉን አግኝታችሁ ባለቤቱን ምን ሆነ ነው ስትሉ እኔ ምንም የማውቀው ነገር የለም፣ ያላመጣሁት መኪና የለም፣ እዚህ ማነው መካኒክ የለም፣ እዚህ እንደቆመ አስፈትሼዋለሁኝ፣ ምንም ግን ችግሩን ሊያውቀው አልቻለም ብሏችሁ የምታውቋቸው አዲስ መኪኖች በስብሰው ጎማቸው ፈንድቶ ሳር የሚበቅልባቸው መኪኖች ያጋጥሟቸዋል በየቦታው፣ በመኖሪያ ቦታም በንግድ ቦታም።
ይሄ ሰላቢ መተት የተላከበት ሰው የሚያስተናግደው መከራ ነው። ከህይወቱም አልፎ ንብረቱ ላይ ስለሚመጣ ማለት ነው። እና ይሄ ሌላው የሰላቢ መተት እንደተላከብን የምናውቅበት መንገድ ነው። ንግዳችን ሲቀዘቅዝ፣ በፍጥነት ሲቀዘቅዝ፣ መኪናዎቻችን ተበላሽተው መፍትሄ ሲያጡ፣ ምክንያቱም አዲስ መኪና ገዝተን፣ እንዲሁም ሱቃችሁ ወይ የንግድ ድርጅታችሁ መኖሪያ ቤታችሁም ጋር አንዳንድ ጊዜ ያልፋል ይሄ ነገር እና እያረጀ ትመለከቱታላችሁ። በፊት ሰዎች ያው የገሌ ሱቅ እንዴት ያምራል ያሏችሁ ሱቅ ወይም ደግሞ የገሌ መኖሪያ እንዴት ያምራል ያላችሁት መኖሪያ ምናልባት ለስራ ሄዳችሁ ሌሎች ሰዎች ሆናችሁ እናንተ ለስራ ሄዳችሁ እንደው ወር 2 ወር ቆይታችሁ ስትመጡ completely ያ ቤት ተቀይሮ አቧራ ለብሶ አርጅቶ ልትመለከት፣ እንዴ ምን ሆነ የዚህ ቤት ባለቤት ቤቱን ሸጦ ሄደ እንዴ ልትሉ ትችላላችሁ። እየኖረበት ነው ግን እንደዛ አይነት እውነት የሚያስተናግደው። እና የሰላቢ መተት ከተላከባችሁ የንግድ ቦታችሁ መኖሪያ ቤታችሁን ጨምሮ እያረጀ እየተመለከታችሁት እንኳን እናሳድስ ወደ በፊቱ ገጽታውን እንመልስ ብላችሁ ስትነሱ የማታውቁት ስውር ኃይል እጃችሁን ይዛችኋል። ያረጀውን ነገር ማስተካከል ትፈልጋላችሁ፣ አትችሉም። የተበላሸውን ነገር ማስተካከል ትፈልጋላችሁ፣ አትችሉም። ምክንያቱም እላያችሁ ላይ የተላከውና ውስጣችሁ የገባው የሰላቢ መተት ያንን ታደርጉ ስለማይፈቅድላችሁ፣ እናንተ ግን መያዛችሁን ሁሉ ላታውቁ ትችላላችሁ። እና አንደኛው የምትመለከቱት የሰላቢ መተት እንደተላከባችሁ የምታውቁበት መንገድ ይሄኛው ነው። ሱቃችሁም ሆነ መኖሪያ ቤታችሁ እያረጀ መጥቶ ማደስ ብትፈልጉ እንኳን አትችሉም። እና ሰዎች መሳለቂያ ነው የሚያደርጓቸው። ይሄ ሰውዬ አሁንስ ባሰበት፣ ገንዘቡን ይቋጥራል፣ ገንዘብ እንዳለው እናውቃለን፣ ነጋዴ ነው፣ ቤቱን አያድስም እንዴ? ሱቁን አያድስም እንዴ? ሰው እስኪታዘበው ነው። ለሰው ብላችሁ አይደለም የምትኖሩት። Of course ማንም ሰው የሚለፋው ለራሱ ነው፣ ለቤተሰቡ ነው። ከዛ ውጭ ግን የማታውቁት ኃይል ተቆጣጥሯችሁ ሰዎች የዚህ አይነት አስተያየት ሲሰጧችሁ ከዛኛው ጉዳት ይልቅ ደግሞ ሰዎች እናንተ ላይ የሚሰጡት አስተያየት የበለጠ ያማችኋል። እነሱ የእናንተን ችግር አያውቁማ፣ ምን እንደሆናችሁ አያውቁማ፣ እንደተያዛችሁ እንደተላከባችሁ በመተት እንደተጠፈነጋችሁ አያውቁም። ግን አስተያየት ለመስጠት ለእኛ ሰው ማን ብሎት ይሽቀዳደማል። እና ይሄ ሌላው ምልክት ነው። ከዛ ውጪ እንግዲህ የሰላቢ መተት ሲደረግባችሁ ብስጩና ሰው ጠል እንዲሁም ደግሞ ስራ ጠል ትሆናላችሁ። በፊት በጣም ታታሪ የነበራችሁ፣ በስራችሁ የማትደራደሩ፣ ጠዋት ገብታችሁ አምሽታችሁ የምትወጡ ሰዎች እርግፍ አድርጋችሁ ስራችሁን ትተዋላችሁ። ሱቃችሁ ያስጠላችኋል። እንኳን ሄዳችሁ ሱቅ ከፍታችሁ ልትሰሩ ይቅርና ገና ገና የሱቅ ሀሳብ ሲነሳባችሁ፣ ወደ ስራ ቦታ መሄድ ሲነሳባችሁ ራሳችሁን ሁሉ ሊያማችሁ ይችላል እና ስራችሁን extremely ትጠሉታላችሁ። ስራችሁን ብቻ አይደለም ሰውንም ትጠላላችሁ እና ብስጩ ትሆናላችሁ። ያለ ምክንያት ትነጫነጫላችሁ። ረጅም ጊዜያችሁን ከስራ ይልቅ ቁጭ ብላችሁ ከቻላችሁ ከሰዎች ጋር ቡና እየጠጣችሁ ካፌ ውስጥ ረጅም ሰዓት ማውራት ነው የምትፈልጉት። በሀሳብ ጭልጥ ብላችሁ ትሄዳላችሁ። ራሳችሁን መንከባከብ፣ ራሳችሁን መጠበቅ ትተዋላችሁ። ብዙ ነጋዴዎችን አውቃለሁ በጓደኞቼም በሆነ አጋጣሚም እና እንዲህ አይነት የሰላቢ መተት ሲላክባቸው ምንድነው ስራቸውን እርግፍ አድርገው ይተዉና ራሳቸውን ጥለው ጺማቸው አድጎ፣ ፀጉራቸው ጎፍሮ፣ ልብሳቸው ተዝረክርኮ፣ ጫማቸውን በቀን ሁለቴ ሶስቴ እንዳላስጠረጉ ጫማቸው ተላልጦ ረጅም ሰዓት ካፌ ውስጥ የሚያሳልፉ ነጋዴዎችን አውቃለሁ። አንዳንዶቹ እንደውም ሱስ ውስጥ የገቡ፣ ረጅም ሰዓት ጫት ላይ የሚያሳልፉ፣ ድሮ ጫት የሚባል ነገር የሚጸየፉ፣ የሚቅሙ ሰዎችን የሚርቁ ሰዎች የሰላቢው መተት ከተላከባቸው በኋላ ንብረታቸው ብክንክን ካለ በኋላ ግን እንደዚህ አይነት ህይወት ውስጥ ይገባሉ እና ይሄ ከባድ ነው። ሰዎች እንደምንናገረው ቀላል አይደለም እና ይሄኛው ሌላው ምልክት ነው። እንግዲህ መተት የላከብን ወይም ደግሞ ያስላከብን ሰው በተለይ የንግድ ተቀናቃኛችን ከሆነ ብዙ ጊዜ እንግዲህ እንደዚህ አይነት ነገሮች የሚደረጉት የንግዱን ማህበረሰብ ጋር እንደሆነ ይታመናል። ጎን ለጎን ሱቅ ኖሮ በተለይ መተት ያደረገብህ ወይም የላከብህ ያስላከብህ ሰው አጠገብህ ያለ ሰው ከሆነ ያንተ ኑሮ እያሽቆለቆለ በሄደ ቁጥር በእጥፍ ደግሞ የእሱ ኑሮ ወደ ላይ እያንሰራራ ሲሄድ ልትመለከተው ትችላለህ። ይሄ የአደባባይ ሚስጥር፣ ምንም የምንደባበቀው ነገር አይደለም። ይሄ በደንብ በደንብ የንግዱ ማህበረሰብ ጋር ያሉ ግለሰቦች ጋር የምትመለከተው ነው፣ የምንመለከተው ነው። እና አንተ እየወደክ በሄድክ ቁጥር እሱ በሁለት እግሩ ሲቆም ታየዋለህ። የአንተ ንግድ በቀዘቀዘ ቁጥር የእሱ ሲሞቅ ትመለከተዋለህ። የአንተ ደንበኞች በኪሎ ሜትሮች በራክ ቁጥር የእሱ አዳዲስ ደንበኞች ደግሞ እንደ አሸን ሲርመሰመሱ ሱቁ በር ላይ ልትመለከት ትችላለህ። ይሄ የሰላቢ መተት ሲላክብን የምንመለከተው ምልክት ነው።
እንግዲህ መታቾች ያው ደብተራ አትበሉ ስለሚሉን ነው፣ የተለየ ትርጉም አለው ስለሚሉ ነው። Anyway ስም መቀየር እውነታውን አይቀይረውም እና እውነታው ላይ እናወራለን። መታቾች በተለይ እንግዲህ ለነጋዴዎች ብዙ ጊዜ ለነጋዴዎች ስላጋጠመኝ ነው። ለነጋዴዎች ንግዳችሁ እንዲሞቅ፣ እንዳይቀዘቅዝ፣ ትርፍ በትርፍ እንድትሆኑ፣ በሀብት ላይ ሀብት እንድታገኙ ብለው የሚሰሩት ነገር አለ። ለምሳሌ ከሚሰሯቸው ነገሮች አንደኛው ምንድን ነው? መተት የሚሰሩት በሎሚ ላይ ነው። በሎሚ ላይ ሰርተው በተለይ በተለይ ሆቴል ቤት ከሆነ፣ ምግብ ቤት ከሆነ ያ መታች ለሆቴሉ ቤት ባለቤት ምንድን ነው የሚለው? በቃ በሎሚ ላይ ደግሞ ይሰጠውና ያንን ሎሚ ሰው ከመግባቱ በፊት early ጠረጴዛውን፣ ምግብ ጠረጴዛዎቹን እሽበት ነው የሚለው። ያንን ያደረገ ምግብ ቤት በነጋታው ከዛ በኋላ በተመጋቢ ሲጥለቀለቅ ልትመለከቱ ትችላላችሁ። ብዙ ነገሮች ይቀበራሉ ሆቴሎች ውስጥ፣ ብዙ ነገሮች፣ ብዙ ነገሮች። ከዚህ በፊትም ደግሞ እንደውም የወዳጅን የመምህር ተስፋዬን አንድ ትምህርት reference አድርጌ አንድ መርሃ ግብር ስሰራ ነግሬያችኋለሁ። በባዝሊንና በቢም ላይ ተደግሞ ጠረጴዛ ይወለወላል። ከዛ በኋላ እዛ ቤት ውስጥ አትጠይቁኝ፣ ገበያው እንደ ጉድ ነው የሚደራው። ይሄ ግን በትክክለኛው መንገድ የመጣ ስላልሆነ ውሎ ያድራል እንጂ እንደዚህ አይነት ሰዎች መጨረሻ ላይ ደግሞ ክስረትን ማስተናገዳቸው አይቀርም። ዞሮ ዞሮ መነሻችን የሰላቢ መተት እንዴት ይላካል፣ እንደተላከብን በምን እናውቃለን የሚለውን ነገር ለማብራራት ስለሆነ የሰላቢ መንፈስ ከተላከባችሁ፣ ለሰላቢ መተት ከተላከባችሁ የምትመለከቷቸው ምልክቶች እነዚህ ናቸው። አሁን የነገርኳችሁ ስናሳጥራቸው ከወትሮ በተለይ የገንዘብ ይጠፋባችኋል፣ ንብረታችሁን ያስቀምጣችሁበት ቦታ ይሰወርባችኋል፣ እየሰራችሁ አትለወጡም፣ ንግዳችሁ በፍጥነት ይቀዘቅዛል። የንግድ ቤታችሁ ወይም ደግሞ መኖሪያ ቤታችሁ ጭምር እያረጀ እንኳን ማሳደስ ብትፈልጉ ስውር ኃይል እንዳታደርጉት ይይዛችኋል። ብስጩትና ሰው ጠል እንዲሁም ስራ ጠል ትሆናላችሁ። መተት የላከብን ወይም ደግሞ ያስላከብን ሰው አጠገባችን ከሆነና የንግዳችን ተቀናቃኝ ከሆነ እኛ በከሰረን ቁጥር እሱ ሲያንሰራራ እንመለከተዋለን። መታቾች በተለያየ ጊዜ ደግመው ለሆቴል ባለቤቶች የሚሆን ለተለያዩ የድርጅት ባለቤቶች የሚሰጧቸውን ነገር ትመለከታላችሁ። Apply ሲያደርጉ እነዚህ ምልክቶች የምትመለከቱ ከሆነ የተለያዩ መተት የተላከባቸው መንገዶች ናቸውና ልንጠነቀቅ ይገባል ነው። ነገር ግን ይህንን ሁሉ ተናግረን መጨረሻ ላይ የምንመጣው ወዴት ነው? ወደ መፍትሄው ነው። ወደ መፍትሄው። እና እኔ መፍትሄውን ሰዎች ከዚህ የበለጠ ነገር በጣም over ambitious ስለሚሆኑ ስለሚጠብቁ ነው እንጂ መፍትሄ ስትነግሯቸው ያንን እንደ ቀላል ነገር ነው የሚመለከቱት። No፣ ትልቁ ነገር አምናችሁ መቀበል ያለባችሁ ነገር ምንድን ነው? የትኛውም አይነት መንፈስ፣ ምንም አይነት ድግምት በኢየሱስ ክርስቶስ ኃይልና ስልጣን፣ በስላሴዎች በቅድስት ስላሴ ኃይልና ስልጣን እንደሚደመሰስ፣ እንደሚወድቅ አምናችሁ ተቀበሉ። ትልቁ መፍትሄ ይሄ ነው። ትልቁ መጀመሪያው ወደ አእምሯችን ማምጣት ያለብን ነገር ምንድን ነው? ምንም አይነት የሞት መንፈስም እንግዲህ ከሞት መንፈስ የበለጠ የለም አይደል? ይሄ በስራ ላይ ወይም በንግድ ላይ የተደረገ ከሆነ ዛሬ ብትወድቅ ነገ ትነሳለህ፣ ዛሬ ብታጣ ነገ ታገኛለህ፣ መንገዱን አግኝተው ስትድን ነው። Even በህይወት ላይ የመጣ የሞት መንፈስ እንኳን ቢሆን በኢየሱስ ክርስቶስ ኃይልና ስልጣን ይወድቃል። እሱን አትጠራጠሩ። እንዲሁም በቅድስት ሥላሴ ኃይል ይደመሰሳል። ትልቁ ነገር ይሄንን ነው፣ አምኖ መቀበል ወደ ውስጣችን እንደ ክርስቲያን ይሄን የምናገባ ከሆነ። ስለዚህ በኢየሱስ ክርስቶስ ኃይልና ስልጣን ያንን ለመጣል፣ በቅድስት ሥላሴ ኃይልና ስልጣን ያንን ለመደምሰስ ምን እናድርግ ነው? ምን እናድርግ? እንደውም አንድ ሰው ከእንግሊዝ አንድ ሰፊ ጥናታዊ ጽሁፍ ልኮልኝ ነበረ። ጊዜ ስላላገኘው ብቻ አይደለም፣ በእኔም ስንፍናም ሊሆን ይችላል። I'm sorry። ያው ስራ ይበዛል፣ actually ይደክማችኋል። ነገ ዛሬ ስትሉ ያም ያም ተጨምሮ እንትን አላልኩትም እንጂ እንዲህ highlight ኡን አይቼዋለሁ። እና exorcism ይሄ መንፈስን የጥንት ቤተክርስቲያኖች ራሳቸው መንፈስን አሁን ጸጋ የተሰጣቸው መምህራንና አባቶች እንደሚያደርጉት እርኩስ መንፈስን ያስለቅቃሉ። የሚያስለቅቁበት መንገድ ነው የሚናገረው እና ጥንት ቤተክርስቲያንም ላይ apply ይደረግ እንደነበረ፣ ነገር ግን በምንም ሳይሆን ይሄ በጥንቆላ፣ በድግምት፣ በሚምሱት ምናምን ነገር ሳይሆን በኢየሱስ ክርስቶስ ስም ብቻ ያንን ማድረግ እንደሚቻል በጥናት የተደገፈ ጽሁፍ ልኮልኛል። እሱን ወደፊት በደንብ ምንድነው አንብቤው በመርሃ ግብር መልክ ይዤው እቀርባለሁ። እና ግን እዛ ላይ የተረዳሁት ነገር ምንድነው? አሁን የማውቀውም ነገር ምንድነው?
በኢየሱስ ክርስቶስ ኃይልና ስልጣን እንዲሁም ደግሞ በቅድስት ሥላሴ ኃይልና ስልጣን የትኛውንም መንፈስ፣ ርኩስ መንፈስ መጣል ማድቀቅ እንደምንችል አምናችሁ እንድትቀበሉ ነው። ይሄ ማለት ግን እንደምንናገረው ቀላል አይደለም። ከኛም ስራ ይፈልጋል። ያ ስራ ምንድነው? ሳንሰለች ጠዋትና ማታ መጸለይ፣ ጠዋትና ማታ መንበርከክ፣ ጠዋትና ማታ መስገድ፣ በመቁጠሪያ መንፈሱን መቀጥቀጥ። በመቁጠሪያ የሚለው ነገር አንዳንዶቹን ያቅራቸዋል። ለምን እንደሆነ አላውቅም። እንግዲህ ላያቸው ላይ ያለው መንፈስ መቁጠሪያውን ስለሚጠላው ሊሆን ይችላል። እነሱ ሳይሆኑ መንፈሱ ስለሚጠላው ሊሆን ይችላል። እና ምክንያቱም በመቁጠሪያ በመቀጥቀጥ የዳኑ ሰዎች እንዳሉ በተግባር ስለተመለከትን ማለት ነው። እና ይህንን ነገር የምታደርጉ ከሆነ ከሰላቢ መንፈሱ መላቀቅ ትችላላችሁ። ከሰላቢ መንፈሱ መገላገል ትችላላችሁ። ወደ ቀድሞ ሕይወታችሁ መመለስ ትችላላችሁና ያንን እንድታደርጉ ነው እመመክራችሁ። ስለ ሰላቢ መተት ይህን ያህል ከተነጋገረን እግረ መንገድ መረጃ የሆናችሁ ዘንድ ስለ አጠቃላይ ስለ እርኩስ መንፈስም አንዳንድ ሀሳቦች እንድንለዋወጥ እፈልጋለሁ። እና ለምንድን ነው ይህንን የምላችሁ? መጨረሻ ላይ ወደ መፍትሄው ስንሄድ በኢየሱስ ክርስቶስ ኃይል፣ ቅድም እንደነገርኳችሁ በኢየሱስ ክርስቶስ ስልጣን፣ በስላሴዎች ስልጣን መንፈስን አድቅቀን መጣል እንደምንችል ላስታውሳችሁም ላስገነዘባችሁም ስለፈለግኩ ነው። እና እንግዲህ ሰዎችን በጣም ከሚረብሽ፣ ሰዎችን በጣም ከሚፈታተን መንፈስ አንደኛው የጠቋር መንፈስ ነው። ብዙ አይነት መንፈሶች አሉ። ነገር ግን የጠቋር መንፈስን ስንመለከት ያ መንፈስ የተላከበት ሰው ወይም ደግሞ ያ መንፈስ የተጠናወተው ሰው የበላይነት የሚያሳይ ነው። ከኔ በላይ ሰው የለም ብሎ የሚመካ ነው። እብሪተኛ ነው። የትኛውንም ሰው አይፈራም። እሱ አይደለም፣ ከሱ በላይ የሆነም ሰው ቢሆን አይፈራም። በትዕቢት ነው የሚያናግረው፣ ሊደባደብ ይፈልጋል፣ የመሳሰለው ነገር። ይሄ የጠቋር መንፈስ የተላከበት ሰው ነው። እንዲህ አይነት ሰዎችን ካያችሁ እንዲህ ይሄ ሰው አንድ ቀን ከሰው ሲስማማ አይተነው አናውቅም። በተለይ ደግሞ ትንሽ ከቀመሰ የመኪና መስታወት ሲሰብር ልትመለከቱ ትችላላችሁ። ማንንም እንትን ሳይል ኧረ እሱ ሰይጣን ነው አትጠጉት ይባላል። Of course ሰይጣን ነው። ሰይጣን የሆነው ግን እሱ ሳይሆን ውስጡ ያለው መንፈስ ነው። ውስጡ ያለው መንፈስ ነው ሰይጣኑ እንጂ ልጁ አይደለም። ያ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይልና ስልጣን ከውስጡ ቢወጣ ያ ሰው ጤነኛ ነው፣ ምንም ጥርጥር የለም። እና ብዙ ጊዜ ይሄ የጠቋር መንፈስ ላያቸው ላይ ያሉ ሰዎችን አይታችሁ ከሆነ ተደባዳቢዎች ናቸው። ደም ማየት ይፈልጋሉ። ደም መመልከት ያስደስታቸዋል፣ ከሌላ ሰው በበለጠ ማለት ነው። እና አንዳንድ ሰው ደም ሲያይ በጣም ይዘገንነዋል አይደለ? ለእነሱ ግን ደም ማየት እርካታ ይሰጣቸዋል። ብዙ ሰው ይህንን አይገነዘብም። እና ብዙ ጊዜ በጩቤ የሚወጋጉ፣ ሰው የሚያርዱ፣ ሰው የሚገሉ፣ አሁን እኛ cover እንሰጣለን አይደለ? እዚህ ቦታ ላይ እኮ ዜና እንሰማለን። ለመኪናው ብለው፣ ለንብረቱ ብለው እንደዚህ የሆነ ቦታ ላይ አንቀው ገደሉ። ምን አይነት ጨካኞች ነው? No፣ ጨካኞች የሆኑት ለምንድን ነው? የጠቋር መንፈስ ውስጣቸው ስላለ ነው። የጠቋር መንፈስ ያለበት ሰው፣ ውስጡ ያለበት ሰው ጨካኝ ነው። ደም ማየት ይፈልጋል። የሰዎችን ስቃይ መመልከት ደስ ይለዋል። ሰው ማረድ ለሱ ምንም አይደለም። ትክክል ነው። ሰውን በጩቤ መውጋት ለሱ ምንም አይደለም። ብዙ ጊዜ ሰዎችን በጩቤ በጭካኔ የሚወጉ ሰዎችን ስትመለከቱ፣ ደም የሚያፈሱ፣ ማረድ ምንም የማይመስላቸውን ሰዎች ስትመለከቱ የጠቋር መንፈስ እላያቸው ላይ እንዳለ አትጠራጠሩ። ይህንን ልነግራችሁ እፈልጋለሁ። እንግዲህ ክፉዎች የጠቋር መንፈስ፣ በነገራችን ላይ የጠቋር መንፈስ ያው ከቤተሰብም ይመጣል። በእኛም ስንፍና ከጸሎት ስንል ከእግዚአብሔር ስንርቅም ውስጣችን ይገባል። እና ተጽዕኖ ምንድነው? ልጅ እንዳትወልዱ፣ ትዳራችሁ እንዲበጠበጥ፣ ሰርታችሁ እንዳያልፍላችሁ፣ የያዛችሁትንም ቢሆን እንድታጡት የራሱን የሆነ አስተዋጽኦ ያደርጋል። ምናልባት እንግዲህ ከዚህ ሀገር የተሻለ ውጭ ሀገር ሄጄ ለፍቼ አግኝቼ ቤተሰቦቼን እለውጣለሁ ብላችሁ ልትሄዱ ትችላላችሁ። ሀገር ስለለወጣችሁ መንፈሱ አይከተላችሁ ማለት አይደለም። አንዳንዶች ኢትዮጵያን ለቀው ሲወጡና ወይ አረብ ሀገር ወይ አሜሪካ ወይ ካናዳ ወይ አውሮፓ ሲገቡ የሚድኑ ይመስላቸዋል። No፣ አይደለም። መዳን የሚቻለው በመድኃኒታችን በኢየሱስ ክርስቶስ ኃይልና ስልጣን ነው። ቅድም ነግሬያችኋለሁ። ያ ደግሞ በጸሎት፣ በቁርባን፣ በስግደት ነው እና ቦታ ስለቀየርን እንድናለን ማለት አይደለም። እሱን ልብ ብላችሁ ልትሰሙ ወይም ደግሞ ልትገነዘቡ ይገባል። ምክንያቱም አንዳንድ ሰዎች ከዚህ ሲያስቸግራቸው ውጭ ሀገር እንደሚሄዱ ስለማቅ ነው። ውጭ ሀገር ስለሄዳችሁ ብቻ አይደለም። እዛም ሄዳችሁ እዚህም ሆናችሁ ከጸሎት ሕይወት የራቃችሁ ከሆናችሁ አትድኑም፣ አትፈወሱም። ይሄ ግልጽና ግልጽ ነው። ይህንን በደንብ ማወቅ አለባችሁ። ለምንድነው ሀገር ለቅቄ እንኳን መፈወስ ያቃተኝ ብላችሁ የጠየቃችሁኝ ሰዎች ከጸሎት ሕይወት ስለራቃችሁ፣ ከስግደት ሕይወት ስለራቃችሁ፣ በመቁጠሪያ መንፈሱን ከማስጨነቅ ሕይወት ስለራቃችሁ፣ በአጠቃላይ ግን ከእግዚአብሔር አምልኮ ስለራቃችሁ፣ ይህንን ነው የምላችሁ። ቦታ ስለቀየራችሁ ምንም የተለወጠ ነገር የለም። መለወጥ የሚቻለው በጸሎትና እንደነገርኳችሁ በቁርባን በስግደት ነው።
ብዙ ጊዜ እንግዲህ ሰዎች የማያውቁት ምንድን ነው? ብዙን ጊዜ መንፈስ እየታደሰ ይላካል። ይህንን ደጋግመን እኔ ብቻ አይደለሁም፣ ሌሎች መምህራኖች ቀድመው በደንብ የሚያስተምሩ መምህራኖች ነግረዋችኋል። እና በአብዛኛው አዲስ ዓመት ላይ ነው መንፈስ እየታደሰ የሚላከው። ብዙዎችም የሚቸገሩት ደግሞ እየታደሰ በሚላክ መንፈስ ነው። እና ይሄ ወር መስከረም ነው። መስከረም ላይ ልብ ብላችሁ ታዝባችሁ ከሆነ ከመስከረም እስከ መስከረም ማለት ትችላላችሁ። በተለይ ግን ከመስከረም እስከ መስቀል ባለው ጊዜ ውስጥ እርዶች ይከናወናሉ። በሬ ይጣላል፣ በግ፣ ፍየል፣ ዶሮ ይታረዳል በየቤቱ። ግን የሚታረደው ለምንድን ነው ነው? ለምንድን ነው? በእግዚአብሔር ስም ባርከን ለምንበላው፣ እግዚአብሔርን ለማስታወስ በዓሉን፣ I think በዓል ማለት ያለብኝ አይመስለኝም። አውደ ዓመቱን ለማክበር የተለያዩ ስርዓቶችን እንከተላለን። ነገር ግን አብዛኛው ሰው ሳያቅ፣ አንዳንዶቹም ደግሞ አውቀው እርዱን የሚያከናውኑት ለውቃቢው ለዛር መንፈሱ ግብር አድርገው ነው። ስለዚህ ያንን ሲያደርጉ ምንድን ነው የሚያደርጉት? የእናት የአባቴ አምላክ፣ የእናት የአባቴ ውቃቢ ልጆቼን ጠብቅልኝ፣ እንደዛ ብሎ ነገር የለም። አምላክ አንድ ብቻ ነው። አምላክ እግዚአብሔር መድኃኔዓለም ብቻ ነው። ሌላ አምላክ የለም። የእናት አባቴ አምላክ ብሎ ነገር የለም። በቃ የፈጠረን አንድ አምላክ ነው። እሱን አምነን እንቀበል መጀመሪያና ብዙዎች አዲስ ዓመት ላይ ያንን የሚያደርጉት ለምንድን ነው? ሙሉውን ዓመት በጤና ልጅ የሚፈልገው ልጅ ወልዶ ምናምን ለመኖር ነው። ይህንን የሚያደርገው ግን እግዚአብሔር ብቻ ነው እንጂ እዛ ጋር እናንተ የአባቴ እናቴ አምላክ ውቃቢ ያላችሁት አይደለም። እሱ የአጋንንት መንፈስ ነው። አጋንንት ልጅ አይሰጥም። አጋንንት ጤና አይሰጥም። አጋንንት ሕይወታችሁን አያለመልምም። ይህንን የሚያደርገው አንድ እግዚአብሔር ብቻ ነው። ስለዚህ ያለው አምላክ አንድ አምላክ ብቻ ስለሆነ በዛኛው መንገድ ባትስቱ እና ስታችሁ ለአዲስ ዓመት ላይ እንደዚህ አይነት ግብር የምታስገቡ ሰዎች እድሜ ልካችሁን ስትንከራተቱ፣ እድሜ ልካችሁን ስትዳክሩ ነው የምትኖሩት። እዛ ላይ ልብ ልትሉ ይገባል የሚለውን ነገር ነው። እንግዲህ መተት እግረ መንገዳችንን በነገራችን ላይ በዛ አይነት ሁኔታ አዲስ ዓመት ላይ ይሄ እርድ አድርገው የዛር መንፈሱን ውቃቢውን ምናምን ለማስደሰት፣ ቤታቸው ላይ ሰላም እንዲያመጣላቸው አጉል ቅዠት እየቃዡ ያንን የሚያደርጉ ሰዎች መገንዘብ ያለባቸው ወይም ደግሞ መዳን የሚፈልጉ ልክ እነሱን ይዛችሁ ደግሞ አንዳንዶቻችሁ ይሄ ነገር ገብቷችሁ ጭላንጭል እውቀቱ ውስጣችሁ ሲጸርጽ የምትገነዘቡት ነገር ይኖራል። ያ ምንድን ነው? መተትን አድቅቀን መጣል የምንችልበትንም ወር እግረ መንገድ ልጠቁማችሁ እፈልጋለሁ። ይሄ ወር ይቅርታ በጣም እንደነገርኳችሁ ኃይለኛ ጉንፋን ስለያዘኝ ያ ነው። ይቅርታ ጠይቃለሁ በድጋሚ። እና እንግዲህ በአዲስ ዓመት ላይ ብዙዎች እርድ እያከናወኑ ሙሉን ዓመት የአባቴ እናት አምላክ ብለው ለሚያመልኩት የአጋንንት መንፈስ የግብር እንደሚያስገቡ ነግሬያችኋለሁ። እና የበረታ ክርስቲያን ግን በዚህ ወር ላይ ደግሞ ወደ እግዚአብሔር በመመለስ እግዚአብሔርን አጥብቆ በመያዝ የበለጠ በግብር ኃይል ያገኘውን የአጋንንት መንፈስ በማድቀቅ በመቁጠሪያም በጾምም በጸሎትም በቁርባንም ዓመቱን ሙሉ ሰላም ማግኘት ይችላል። እነሱ ግብር የሰጡትን በግብር ኃይል እንዲያገኝ የረዱትን መንፈስ እናንተ ደግሞ በመቁጠሪያ በመቀጥቀጥ፣ እንደውም ሰው መበርታት ያለበት አዲስ ዓመት ላይ ይመስለኛል ካልተሳሳትኩኝ። Of course 12ቱንም ወራት ሙሉ ከጸሎት ሕይወት መራቅ የለብንም፣ መዘናጋት የለብንም። ሁሌም መስገድ፣ ሁሌም በመቁጠሪያ መቀጥቀጥ፣ ሁሌም መጸለይ፣ ሁሌም ቅዱስ ቁርባን መቀበል እንዳለብን አምናለሁኝ። መሆንም ያለበት ያ ነው። ነገር ግን አዲስ ዓመት ለገባው ሰው ደግሞ ግብር ሰጥተው ኃይልና ብርታት የሰጡትን መንፈስ እኛ ደግሞ ወደ እግዚአብሔር መጠጋት ማድቀቅና መጣል እንደምንችል አምናለሁ። ስለዚህ አዲስ ዓመት ላይ መተት ምንድን ነው የሚታደሰውም ለዛ ነው። በአዲስ ዓመት ላይ በቃ ዓመቱን ሙሉ እንደገና በአዲስ መንፈስ ለመቀጠል ማለት ነው። እናንተ ደግሞ በአዲስ መንፈስ ተደራጅታችሁ ይሄንን አድቅቃችሁ መጣል የምትችሉት አዲስ ዓመት መስከረም ወር ላይ ነው። እነሱ ኃይል የሰጡትን እናንተ ኃይል መንሳት ትችላላችሁ። በማን? በመድኃኒታችን በኢየሱስ ክርስቶስ ኃይልና ስልጣን፣ በቅድስት ሥላሴ ኃይልና ስልጣን።
ስለዚህ ሁሌም አዲስ ዓመት በመጣ ቁጥር ሌሎች ያንን መንገድ ቢከተሉም እናንተ ግን በፍጹም በተለይ ይሄ የዘር ማንዘር መንፈስ ከአያት ከቅድመ አያት ምናምን የመጣ ነገር ካለ አዲስ ዓመት ላይ በደንብ መቀጥቀጥ ከመቼውም ጊዜ በላይ የበለጠ መበርታት አለባችሁ ብዬ አምናለሁ። ያንን የምናደርግ ከሆነ እግዚአብሔርም ይረዳናል። ሌላው እንግዲህ ስለ መንፈስ ስናነሳ በፍጹም መሳት የሌለብንና ብዙዎች እየሳቱ ያሉት በተለይ ደግሞ ገጠሪቷ ኢትዮጵያ አካባቢ ያሉ ወንድም እህቶች፣ እናት አባቶች እየሳቱ ያሉት ምንድን ነው? ልጆቻቸው ሲወለዱ እግዚአብሔር ጋር ሄደው እግዚአብሔርን ከመጠየቅ ይልቅ ጠንቋይ ቤት ይሄዱና ለፈራጁ ለባለ ውቃቢው ልጅ ረጅም ጊዜ ሞክሬያለሁ እምቢ ብሎኛል ምናምን ይላሉ። እና ምናልባት ማህፀን ተዘግቶ መንፈሱ ዘግቶት ሊሆን ይችላል። ብዙ ጊዜ የሚሆነውም እንደዛ ነው። ከዛ በኋላ ግን ምንድን ነው የሚያደርጉት? እዛ ሄደው ይሳሉና እሱ ብልጥ አይደለ ፈራጁ ባለውቃቢው ምንድን ነው የሚላቸው? ችግር የለውም ልጅ ትወልጃለሽ፣ ነገር ግን ልጅ ልክ ልጅሽን እንደወለድሽ እኔ ጋር ይዘሽው ትመጫለሽ። ያንን ቃል ያስገባታል፣ ትሄዳለች፣ ትወልዳለች። ስለዚህ assume የምታደርገው እሷም ባሏም assume የሚያደርጉ ዘመዶቻቸውም assume የሚያደርጉት ምንድን ነው? ያ መንፈሱ ያ ባለውቃቢው ያ ፈራጅ እነሱ አዋቂ የሚሉት ግለሰብ ያንን ነገር ነው አይደለም፣ አይደለም። መጀመሪያውንም ጸንሳለች፣ ግን ማህፀኗን የዘጋው መንፈስ ነበር። ያንን መንፈስ ነው ከላዩ ላይ ያነሳላት። ስትወልድ ልጇን እንደታቀፈች ይዛ የምትሄደው እዛ ሰውዬ ጋር ነው፣ አመቺሳ ልትሰጠው ማለት ነው። ስለዚህ ባለውቃቢው ፈራጁ ያቅፈውና እንትፍትፍ ይልበታል። ከዛ በኋላ መንፈስ ወደ ውስጡ ይገባል። ከእንትፍታው ጋር መንፈስ ነው ወደ ልጁ ህይወት የሚገባው። ይሄ ልጅ በጨቅላነቱ ምንም በማያውቀው የህይወት መንገድ ላይ አሳልፈን ነው የምንሰጠው። ከዛስ በኋላ ይሄ ልጅ ቢያንስ autist ከመሆን በኦቲዝም በሽታ ከመጠቃት ከተረፈ እንኳን ምንድን ነው የሚሆነው? ሲያድግ በጥባጭ፣ ተደባዳቢ፣ እልህኛ የአመቺሳ ልጅ ነዋ። ብዙ ጊዜ ቅድም ነግሬያቸዋለሁ። በጩቤ ሲወጋጉ ምንም የማይመስላቸው ሲደባደቡ ደም ሲያዩ የሚደሰቱ የአመቺሳ ልጆች ናቸው። በዓለም ላይ ጦርነትን እያስነሱ ህዝብን የሚያስተላልቁ የአመቺሳ ልጆች ናቸው። የአመቺሳ ልጆች በተፈጥሯቸው የአባታቸውን የአጋንንትን መንፈስ የተዋረሱ ስለሆኑ ሁሌም የሚያስደስታቸው የሰዎች እልቂት ነው። ሁሌም የሚያስደስታቸው ደም ማየት ነው። ሁሌም የሚያስደስታቸው ሰዎች ሲታረዱ መመልከት ነው። ስለዚህ በርካቶች አሁን በማወቅም ባለማወቅም በድንቁርናም የአመቺሳ ልጆች እየሆኑ ስለሆነ ወላጆች እባካችሁ ከእንደዚህ አይነት ድርጊት ተቆጠቡ። ልጆቻችሁን አሳልፋችሁ። የሚያስጠላው ግን ምንድን ነው? ሄደው በነገራችን ላይ አመቺሳ የሚሰጠው ክርስትና ከመነሳቱ በፊት ነው ልጁ። ከዛ በኋላ እንደገና ደግሞ ይሄኛው ማይቅርብ ብለው ደግሞ ቤተክርስቲያን አምጥተው ክርስትና የሚያስነሱ አሉ። ነው አይሰራማ። የአመቺሳ ልጅ አድርገኸው ለሰይጣን ሰርተው አንዴ የአጋንንትን ልጅነቱን አጽድቀህለት እንደገና አምጥተህ ቤተክርስቲያን ክርስትና ማስነሳት ምን ማለት ነው? ስለዚህ መንገድ አትሳቱ እባካችሁ። በእንደዚህ አይነት ለአመቺሳ ልጅነት ተሰጥተው የተሰቃዩ ቤተሰቦችን አውቃለሁ በግሌ። ስለዚህ ልጆቹስ በማያውቁት የህይወት አማራጮች ለምን ትከቷቸዋላችሁ? በግዴታ ማለት ነው። ያ ልጅ ካደገ በኋላ ግን ለምን ይሄን አደረጋችሁ ቢል ምንድን ነው የምትሰጡት? እሱ ሳይፈልግ ነው ያንን ያደረጋችሁት። እና እባካችሁ ይህንን የሰይጣን መንገድ የምትከታተሉ ሰዎች እረፉ። እና እነዚህ ልጆች ካደጉ በኋላ አይደለም ለጎረቤት ለእናንተም አይሆኑም። ቤተሰቦቻቸውን አባትና እናታቸውን ደበደቡ የሚባሉ ልጆች ሰምታችሁ አታውቁም? አባትና እናታቸውን ገደሉ የሚባሉ ልጆችን ሰምታችሁ አታውቁም? እንዲህ ምን አይነት ዘመን መጣ? End times ላይ ደረስን፣ የዘጠነኛው ሺህ ምልክት ይሄ ነው ምናምን ምናምን የምንል ሰዎች አለ አይደለ? መጀመሪያ ልጅህን ለአመቺሳ ሰጥተህ መልሶ አንተን ቢደበድብህ ለምንድን ነው ልትገረም የምትችለው? ይሄ ልጅ አንተ አይደለም ያጋንንት ነው። አጋንንት ተዋርሶታል። የአጋንንትን መንፈስ በበጎ ፈቃደኝነት ውስጡ ከተሃል። ስለዚህ እንዴት ነው ይሄ ልጅ ሊድን የሚችለው? ስለዚህ ልጆቻችሁን ለአመቺሳ የምትሰጡ ልጆች እቤታችሁ ውስጥ በበጎ ፈቃደኝነት አጋንንትን ማሳደግ ማለት ነው። ሌላ ትርጉም የለውም። እና ከዚህ ድርጊታችሁ የማትቆጠቡ ከሆነ የልጆቻችሁ ሕይወት እስከ መጨረሻው የተበላሸ ነው የሚሆነው። እነዚህ ልጆች ካደጉም በኋላ ነግሬያችኋለሁ፣ autist ባይሆኑ እንኳን ተደባዳቢዎች፣ ደም አፍሳሾች፣ ሰውን በጩቤ የሚወጉ፣ የሚደበድቡ፣ ጥርስ የሚያወልቁ ነው የሚሆኑት። ተምረው የማይገባቸው፣ ተምረው ደደቦች፣ ክፍል ውስጥ ከማንም የማይስማሙ፣ ከተማሪዎች የሚጣሉ፣ ከአስተማሪዎቻቸውን የማያከብሩ እንዲህ እንዲህ አይነት ልጆች ናቸው የሚሆኑት። እና የአመቺሳ ልጅ ውጤቱ ይሄ ስለሆነ ማለት ነው። ስለዚህ እዚህም ላይ እንድትጠነቀቁ ያስፈልጋል። ትልቁ ዋናው ነጥብ ግን ብዙ ነገሮችን በዚህ መርሃ ግብር ነግሬያችኋለሁ። አንደኛው የሰላቢ መንፈስ ነው፣ የሰላቢ መተት ነው። ሁለተኛው ደግሞ ይሄ ከአመቺሳና ከጠቋር መንፈስ ጋር የተያያዘውን ነገር ነው። እነዚህን ሁሉ ነገሮች ግን ጨምቀን በምን መምታት እንችላለን? በምን ማርቀቅ እንችላለን? በኢየሱስ ክርስቶስ ኃይልና ስልጣን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይልና ስልጣን፣ በስላሴዎች ኃይልና ስልጣን የትኛውንም አይነት መንፈስ ማድቀቅ፣ የትኛውንም አይነት መንፈስ መጣል እንችላለን። ይሄ ግን ምንድነው? መጀመሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስ ኃይልና ስልጣን፣ የስላሴዎች ኃይልና ስልጣን በደንብ ሊገባን ይገባል። ያንን ማግኘት የምንችለው፣ ያንን ስልጣን ተግባራዊ ማድረግ የምንችለው እንደነገርኳችሁ በጸሎት፣ በጾም፣ በስግደት በመሳሰሉት ነገሮች። አንድ መጨረሻ ላይ recommend የማደርጋችሁ ምንድን ነው? ግዴላችሁም የመምህራኖቻችንን ትምህርት በደንብ፣ እኔ አሁን ብዙ ነገር እየተገነዘብኩ እየተማርኩ ብዙ ነገሮችንም እየለወጡልኝ የመጡት የመምህራኖች ትምህርቶች ናቸው። እንግዲህ ደጋግሜ ስማቸውን የምጠራው ቀሲስ ሄኖክ ወልደማርያምን፣ ወዳጅ መምህር ተስፋዬ አበራን፣ መልአከ መንክራት ግርማ ወንድሙን፣ እነ ቀሲስ ሄኖክ ተፈራን ነው እና ሌሎች መምህራኖች ይኖራሉ እና የእነሱን ትምህርት ግድ የላችሁም ተከታተሉ። እኔ በግሌ ብዙ ስለለወጠኝ ነው፣ ብዙ የማላቃቸውን ነገሮች ስላወቅኩኝ ነው እና ያን ተከተሉ። እሱም ብቻም አይደለም፣ መንፈሱ እየመረረውም ቢሆን አንዴ አንድ ምስክርነትን ሰምቻለሁ እና አንዲት ልጅ ውጭ ሀገር አረብ ሀገር 3 ዓመት አካባቢ ለፍታ እጅግ በርካታ ገንዘብ በመተት የተወሰደባት ልጅ አሁን እንዴት ነቃሽ ብለው ቀሲስ ሄኖክ ተፈራ ሲያናዝዟት ያነሳችው የመምህር ተስፋዬን ስም ነው። የእሱን ትምህርት እየተከታተልኩ እንደው ምንድነው ተስፊን አይታችሁት ከሆነ ጠየም ይላል እና ያጠቋራ መንፈሱ ነው የሚሳደበው። እንዲህ ነው መንፈሱን ማብሸቅ ያለብን፣ እንዲህ ነው ማቃጠል ያለብን። ስለዚህ ይቺ ልጅ ምንድን ነው መንፈሱ ነበር ሲለፈልፍ የነበረው። በቃ እሱን ስትከታተል ነቃችብኝ ነው። መጨረሻ ላይ ግን ወደ ቀልቧም ተመልሳ፣ ልብ መልስ ይባላል፣ ወደ ልቧ ተመልሳ ስትናገር አዎ የመምህር ተስፋዬን ትምህርት ትከታተል ነበር፣ በእሱ ነው የነቃሁት፣ በእሱ ነው የዳንኩትኝ። ይህንን የሚቃወሙ ሰዎች ምን አይነት ጭንቅላት ነው ያላቸው ነው የምለው እኔ። እንዴ የዳኑ ሰዎች ምስክርነትን እየሰጡ፣ የዳኑ ሰዎች የተፈወሱ ሰዎች ምስክርነትን እየሰጡ፣ ስለዚህ እነዚህ አይነት ትምህርቶችን መከታተል አታቁሙ ልላችሁ ፈልጌ ነው። በመጨረሻው ዛሬም ጠቃሚ የሆነ መርሃ ግብር፣ ለሕይወታችን ጠቃሚ የሆነ መረጃ አግኝተናል ብዬ አምናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።